ፊልሙ የሚጀምረው ቢሊና ጆንስ የተባሉ ሁለት ሌቦችን እያሳየን ነው። ቢሊና ጆንስ በከተማ ውስጥ በጣም የታወቁ አስቸጋሪ ሌቦች ናቸው። አሁንም የሚገኙት ከከተማ ውጪ በሚገኝ በአንድ ነዳጅ ማደያ ውስጥ ነው። ወደ መኪና ውስጥም ገብተው ጉዟቸውን ወደ ከተማ ሊጀምሩ ሲሉ ጆንስ ውሃ እንደሌለ ተመልክቶ ቢሊን እንዲያመጣ ይልከዋል። የዚህን ሰዓትም ቢሊ ውሃ ለመቅዳት በሚገባ ሰዓት በቤት ውስጥ ያሉት ሰዎች በሙሉ ተገለዋል። ሰዎቹንም የገደሏቸው እነዚሁ ራሳቸው ሁለት ሌቦች ናቸው። ቢሊም ውሃውን እየቀዳ ባለ ሰዓት ከቤት ውስጥ ድምፅ ይሰማል። ድምፁንም የምታሰማው በዘረፋ ሰዓት ተደብቃ የነበረች አንድ ትንሽ ልጅ ነች። ቢሊም ውሃ ለመቅዳት ተመልሶ በሚመጣ ሰዓት ሌላ ሰው የመጣ መስሏት ለእርዳታ ትወጣለች። በሚያሳዝን ሁኔታ ግን ይቺ ዕድለቢስ ልጅ ወዲያውኑ በጨካኙ ቢሊ ትገደላለች። ትዕይንቱ ሲቀየር በኢንዲያና ውስጥ በምትገኝ ትንሽ ከተማ ውስጥ ሻይ ቡና የሚሰራ ቶም የተባለን ሰው እንተዋወቃለን። ቶም ጃክ የተባለ ልጅ አለው። ጃክም የቤዝቦል ጨዋታ በጣም የሚወድ ሲሆን በዛሬው ጨዋታ ግን ቡድናቸው እየተመራ ይገኛል። ይሄም ያናደደው ጃክ በጣም ጠንክሮ በመጫወት ቡድናቸው እንዲያሸንፍ ያደርጋል። ከጨዋታ በኋላ የተቃራኒ ቡድን ተጫዋች የሆኑት እነ ቦቢ ወደሱ ጋር ይመጣሉ። እነ ቦቢም ለመሸነፋቸው ምክንያት የጃክ ጠንክሮ መጫወት እንደሆነ ስለሚያውቁ በዚህ መንገድ ለምን ከነሱ ጋር እንደሚፎካከር ይጠይቁታል። ጃክም በጣም ፈሪ ልጅ ስለሆነ ከማናቸውም ጋር ለመጣላት አልደፈረም። በምላሹም እነ ቦቢን ይቅርታ በመጠየቅ በቀጣዩ ጊዜ ላይ እንደዚህ እንደማያደርግ ይነግራቸዋል። ይህን የተመለከቱት እነ ቦቢም የዚህን ያህል ፈሪ ይሆናል ብለው ስላልገመቱ ወዲያውኑ ከቦታው ላይ ለቀው ሄደዋል። ከአድካሚ ውሎ በኋላ ቶም ሻይ ቤቱን እያጸዳ ይገኛል። አሁን ሻይ ቤቱ የሚዘጋበት ሰዓት ቢሆንም ጆንስና ቢሊ ወደ ውስጥ ገብተዋል። የዚህን ሰዓትም ቶም አሁን ስራ ጨርሰናል፣ ከዚህ በኋላ ማስተናገድ አንችልም ብሎ ይነግራቸዋል። ነገር ግን ጆንስ የምፈልገውን ነገር እስካላገኘው ድረስ አልወጣም፣ ለሁለታችንም ቡና አምጣልን ብሎ ይነግረዋል። ቶምም ሌሎች ደንበኞች በቤት ውስጥ ስለነበሩ እነሱን ላለመረበሽ ሲል የሚፈልጉትን ይሰጣቸዋል። ከዛ በፊት ግን እሱ የምታገዘው ሰራተኛ እንዳይመሽባት ወደ ቤት እንድትሄድ ይነግራታል። የዚህን ሰዓትም ቢሊ እየወጣች የነበረችውን ሰራተኛ በመያዝ ባልተገባ መንገድ ይነካካታል። የዛኑ ሰዓት ጆንስ መሳሪያውን በማውጣት በቶም ላይ ይደቀንበታል። በል አንበሳው፣ አሁን ጊዜ አልቋል፣ የሰራኸውን ብር በሙሉ አምጣም ብሎ ይናገራል። በሚያሳዝን ሁኔታ ግን ቶም እስካሁን ካገኙት ሰዎች በሙሉ የተለየ ነው። ቶምም እንደ ሌሎቹ ሰዎች ብሩን አንስቶ ከመስጠት ይልቅ ከሁለቱም ጋር ለመፋለም ወስኗል። የጆንስንም ሽጉጥ በመውሰድ ቢሊን ይመታዋል። አጠገቡ ያለውን ጆንስ ደግሞ ፊቱ ላይ የመስታወት ማንቆርቆሪያ በመስበር የፈላ ውሃ እንዲደፋበት አድርጓል። ቶምም ሌቦቹ እንዳያመልጡ በማለት እግራቸውን በጩቤ ከወጋቸው በኋላ እንደዚሁ መልሶ እግር እግራቸውን በሽጉጥ በሚመታቸው ሰዓት ሌሎች ሰዎች ተመልክተዋል። ሌቦቹ እንዳያመልጡ እግራቸውን በጩቤ የወጋበት መንገድና በቀላሉ እነሱን እንዲያሸንፍ ያደረገበት መንገድ በከተማው በሙሉ መነጋገሪያ ሆኗል። በዚህም ምክንያት ቶም በቴሌቪዥን ላይ ትልቅ ጀብድ እንደሰራ ሰው እየተወራለት ይገኛል። በሌላ በኩል የቶም ባለቤት ሆስፒታል ድረስ በመምጣት ባለቤቷን ይዛው ትሄዳለች። ከሆስፒታልም በሚወጡ ሰዓት በጣም ብዙ ሰዎችና ጋዜጠኞች በቦታው ላይ ተገኝተዋል። ጋዜጠኞቹም እንግዲህ የከተማውን ያስቸገሩትን ሌቦች የገደላቸው ቶም አሁን ወደ ቤቱ እየገባ ይገኛል። እንደምትመለከቱት ይሄ ጀግና በጣም በጥሩ ሁኔታ ላይ የሚገኝ ሲሆን አንዳችም ጉዳት አልደረሰበትም በማለት ይዘግባሉ። በሌላ በኩል ጃክ አባቱ ቤት ከመጣ በኋላ በጣም አድናቆት እየሰጠው ይገኛል። ምክንያቱም በሄደበት ቦታ ሁሉ በአባቱ ምክንያት ሰዎች እያከበሩት ነው። ይህ በእንዲህ እንዳለ የቶም ባለቤት ኤዲ የምትባል ሲሆን በበራቸው ፊት ለፊት ላይ ጥቁር መኪና ተመልክታለች። መኪናውም ከተለመዱት ወጣ ያለ ሲሆን ምናልባት ጋዜጠኞች ናቸው በማለት ችላ ትለዋለች። ከጥቂት ቀናት በኋላ ቶም ቡና ቤቱን መልሶ የከፈተ ሲሆን ሙሉ ቡና ቤቱ በሰዎች ተሞልቷል። ይሄ ቡና ቤት ታሪካዊ ቡና ቤት ነው፣ እዚህ ውስጥ ያለው ጀግና ነው በማለት ሁሉም ሰዎች የሚጠቀሙት በዚህ ቤት ውስጥ ነው። እናም ስራ ከመብዛቱ የተነሳ ባለቤቱ ኤዲ ራሱ በዚሁ ቡና ቤት መስራት ጀምራለች። አንድ ቀንም የማፊያ ገጽታ ያላቸው ሶስት ሰዎች ወደ ቶም ቡና ቤት ይመጣሉ። ቶምም ሰዎቹን እንደ ማንኛውም ተስተናጋጅ ለማስተናገድ ወስኖ ነበር። ነገር ግን ፎጋርቲ የሚባለው የሰዎቹ አለቃ እነሱ ተራ ተስተናጋጅ እንዳልሆኑና እሱን ለማናገር ፈልገው እንደመጡ ይነግሩታል። ይሄንን የሰማው ቶምም በመጀመሪያ አድናቂዎቹ መስለውት ነበር። ነገር ግን የፎጋርቲ አመጣጥ ፍጹም የተለየ ሲሆን መነጽሩን አውልቆ አስታውሶት እንደሆነ ይጠይቀዋል። ነገር ግን ቶም ፎጋርቲን ሊያስታውሰው አልቻለም። የዚህን ሰዓትም ፎጋርቲ በስሜታዊነት እየጮኸ ይሄንን ጠባሳ ስታይ እንኳን አታስታውሰኝም፣ ማነኝ አስታውሰኸኛል ወይ ብሎ ይጠይቀዋል። ከመጀመሪያው በተመሳሳይ መልኩ አሁንም ድረስ ቶም ማስታወስ አልቻለም። ፎጋርቲም በዚህ እየተናደደ ካፌውን ለቆ ወጥቷል። ኤዲም ይህንን ስለተመለከተች ያየቻቸው ሰዎች ምናልባትም ማፊያ ሊሆኑ ይችላሉ በማለት ለፖሊስ ሪፖርት አድርጋለች። በሌላ በኩል ፖሊሶች ቶም የገደላቸው ሰዎች ዘመዶች ሊበቀሉ ይችላሉ ብሎ ስለሚያስቡ ለሱ ጥበቃ እያደረጉለት ይገኛል። የቶም ባለቤትም ሪፖርት ባደረገችው መሰረት የነፎጋርቲ መኪና ተከትሎ ያስቆሙታል።
ፖሊሱም መኪናውን ካስቆመ በኋላ የፎጋርቲን ሾፌር ተመልክቶ ምንም አልመሰለውም ነበር። ነገር ግን ፎጋርቲን በሚመለከተው ሰዓት በድንጋጤ ከቦታው ጠፍቷል። ይህም የሆነበት ምክንያት ፎጋርቲ ከዚህ በፊት ለ50 ሰዎች ሞት ተጠያቂ በመሆኑ ምክንያት ነው። ፎጋርቲ ማንም ሰው ሊደፍረው አይችልም። 50 ሰዎችን በእጁ እንደገደለ ተረጋግጦ እንኳን ከእስር ቤት በገንዘብ አማካኝነት ይወጣል። ሸሪፉም ለእነቶም ባጣራሁት መሰረት ፊላዴልፊያ ውስጥ የሚገኙት ሰዎች በሙሉ የሚመሩት በሱ ነው። ትልቅ የማፊያ ቡድን አለው። ከሱ ጋር በምንም ተአምር መጋጨት የለባችሁም ብሎ ይነግራቸዋል። ቶምም ከእነዚህ ሰዎች ጋር ምንም እንደማያገናኘውና ወደ ቦታው ላይ መጥተው የአንድ ሰው ማንነት እንደጠየቁት ይናገራል። ፎጋርቲ በመጀመሪያ እንዳገኘኝ ጆይ ኩዊዛክ የሚባል ሰው ታውቃለህ ብሎ ነበር የጠየቀኝ። አላቅም ስለው መነጽሩን አውልቆ ታስታውሰኛለህ ብሎ ጠየቀኝ። ከዚህ ውጪ ምንም አልተናገረም። ወዲያውኑ ሱቁን ለቆት ነው ሄደው በማለት ይናገራል። አሁን ላይም እነ ቶም እነ ፎጋርቲ እየፈለጉት ያለው ጆይ ኩዊዛክ የተባለ ሰው ማን እንደሆነ ሊገባቸው አልቻለም። ቶምም ምናልባት ከሰው ጋር ተመሳስዬባቸው ይሆናል በማለት ሸሪፉን ከቤታቸው እንዲሄድ ያደርገዋል። በአንድ ቀንም እሁድ ዕለት ቶም ምንም ስራ ሳይኖር በሱቅ ውስጥ ተቀምጧል። ከዚህ በፊትም ባለቤቱ ኤዲ ቤታቸው ፊት ለፊት የተመለከተችው መኪና እዚሁ ቡና ቤቱ ጋር ይመጣል። ኤዲ መኪናውን ቤታቸው ፊት ለፊት ስትመለከት ችላ ብለው ነበር። ነገር ግን ቶም ይሄንን መኪና በሚገባ የሚጠቀሙት ማፊያዎች ብቻ ስለሆኑ ወደ ቤተሰቡ ጋር እየሮጠ ይሄዳል። የቶምም ፍራቻ እኔ እዚህ መሆኔን ካጣሩ በኋላ ቤተሰቦቼን ይገሉብኛል የሚል ነበር። ወደ ኤዲም ጋር ደውሎ ሙሉ ቤቱን ዝጊው፣ ማንም ሰው ቢያንኳኳ እኔ እስክመጣ ድረስ እንዳትከፍቱ ብሎ ይነግራታል። እናም ቶም እግሩን ታማሚ ቢሆንም እየሮጠ ወደ ቤተሰቡ ጋር መሄዱን ይቀጥላል። ታሪኩን ለማሳጠር ቶም አሁን ላይ ወደ ቤቱ ደርሷል። መላ ቤተሰቡ በቶም ሁኔታ በጣም ግራ ተጋብቷል። ምክንያቱም ከነጋ አንድም ሰው ወደዚህ ቤት አልመጣም። ይበልጥ ደግሞ ጃክን ግራ ያጋባው ነገር አባቱ ሽጉጥ እንዳለው ሲመለከት ነው። አባቱ ያለው ሽጉጥ ተራ ሽጉጥ ሳይሆን አደገኛ ነፍሰ ገዳዮችና ማፊያዎች የሚጠቀሙበት ሽጉጥ ነው። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። በነገሩም ግራ ተጋብቶ አባቱን በሚጠይቀው ሰዓት ቶም የጓደኛዬ ነው፣ የኔ አይደለም፣ በአደራ የተሰጠኝ የጓደኛዬ ማስታወሻ ነው ብሎ ይነግረዋል። በማግስቱ ኤዲ ከትንሿ ልጇ ጋር ጫማ ለመግዛት ወጥታለች። በጫማ መሸጫ ውስጥም ጫማ ከሞከረች በኋላ ልጇን በምትመለከታት ሰዓት ከአጠገቧ የለችም። ኤዲም ልጇን በድንጋጤ ስትፈልጋት ከቆየች በኋላ በአንድ ጥግ ላይ እየተጫወተች ታገኛታለች። የሚያስደነግጠው ግን ፎጋርቲም እዛው ፊት ለፊቷ ነበር። ከጆይ ኩዊዛክ እኛም ባልደረቦቹ CAC ብለን ከምንጠራው አንቺ ደግሞ ቶም ብለሽ ከምትጠሪው ሰው ጋር አሪፍ ኑሮ እየኖራችሁ ነው። የሚያሳዝነው ነገር ግን የእሱን ማንነት አታቂም። ከጆይ ጋር አንድ ላይ ንግድ እንሰራ ነበር። በፊላዴልፊያ ውስጥ እሱን የሚገዳደረው አንድም ገዳይ አልነበረም። ይህም ፊቴ ላይ የምትመለከችውን ጠባሳ ደግሞ ያሳረፈብኝ እሱ ነበር። ከእሱ ጋር በምጣላ ሰዓት የጋለ ብረት ተጠቅሞ ፊቴን እንደዚህ አድርጎታል። ከዛን ቀን በኋላ ግን የእሱ አደገኝነት ስለገባኝ ከእሱ ጋር አልተጣላውም። ይልቁንም እኔ ጋር ቀጥሬው በጣም ብዙ ሰዎችን እንዲገልልኝ አድርጌዋለሁ። አሁንም ፈልጌው የመጣሁት ለሌላ ስራ ቢሆንም እሱ ግን ማንነቱን እየካደ ይገኛል። የምትኖሪው ከነፍሰ ገዳይ ጋር ነው ብሎ ይነግራታል። ኤዲም ይህንን እንደሰማች ወዲያውኑ ከቦታው ላይ ለቃ ሄዳለች። በሌላ በኩል ጃክ ደግሞ በትምህርት ቤት ውስጥ እነ ቦብ አሁንም እሱን እያስቸገሩት ይገኛል። አባትየው ጀግና ነው፣ ልጁ ግን ፈሪ ነው። እንዴት ነው እንደዚህ ሊሆን የሚችለው? ይመስለኛል ተጥለህ ምናምን ተገኝተህ አሊያም ከማደጎ አምጥተህ ነው እንጂ የዛ ጀግና ልጅ እንኳን አትሆንም። የእሱ የአብራኩ ክፋይ አይደለህም ብሎ ይናገረዋል። ጃክም በዚህ ይናደድና ሁሉንም ሰው ባስገረመ ሁኔታ ቦቢን በትምህርት ቤት ውስጥ ይደበድበዋል። ወደ ቤት ሲመለስ ግን ከአባቱ ቶም ያገኘው አድናቆት ሳይሆን ስድብና ቁጣ ነበር። እንደ በፊቱ ፈሪ ሆነህ ብትኖር ይሻልሃል፣ ከሰዎች ጋር በፍጹም መጋጨት የለብህም፣ እኛ በራሳችን ብዙ ችግር አለብን ብሎ ይነግረዋል። ጃክም ይሄንን በሚሰማ ሰዓት አንተ ሊጋጩ የሚመጡትን በሙሉ ትገላለህ፣ እኔን ደግሞ ሰው ለምን መታ ብለህ ትወቅሰኛለህ፣ ነፍሰ ገዳይ ነው ወይስ ተደባዳቢ ነው የከፋው ብሎ ይጠይቀዋል። ቶምም ልጁ ስነ ስርዓት አልባ በሆነ መንገድ ስላናገረው በንዴት በጥፊ ይመታዋል። ጃክም በዚህ ተናዶ ከቤቱ ለቆ ወጥቷል። በሌላ በኩል ኤዲ ደግሞ ከሱፐር ማርኬት ተመልሳለች። ለቶምም ሱፐር ማርኬት ውስጥ እያለሁኝ ፎጋርቲን አግኝቼው ነበር እና ስለ አንተ ብዙ ነገሮችን ነግሮኛል፣ እውነት ነው ወይ ብላ ትጠይቋለች።
ቶምም ጥያቄዋን በጥያቄ ሲመልስላት እና የነገረሽን አመንሽው ወይ ብሎ ይጠይቃታል። በትላንትናው ቪዲዮ ላይ ከፍቅርና ከገንዘብ ጠይቄያችሁ አብዛኞቻችሁ ፍቅር፣ ገንዘብ እያላችሁ መልሳችኋል። እኔ በበኩሌ የቤተሰብ፣ የስራ እንዲሁም የጓደኝነት ፍቅር ይስማማኛል። ነገር ግን የሴት ፍቅር በሚለው ጉዳይ ላይ
Ugh. Brother, ugh. What's that? What's that, brother?
እሱን ብዙም አልገባበትም። ብቻ የዛሬው ጥያቄያችን ደግሞ ደሃ ሆናችሁ ደስተኛ ከምትሆኑና ሀብታም ሆናችሁ ደስተኛ ከማትሆኑ አለ አይደለ? ደሃ ሆናችሁ በቃ ደስተኛ ናችሁ፣ ወንዝ ዳር ምናምን እየሄዳችሁ ነው የምትደሰቱት። ሀብታም ሆናችሁ ደግሞ በቃ ስታለቅሱ ምናምን እንባችሁን በብር ነው የምትጠርጉት። ሲደብራችሁ በሄሊኮፕተር የሆነ ቦታ ትሄዳላችሁ። ማታ ላይ በ private jet ዝም ብላችሁ ከተማውን ትዞሩታላችሁ። እስቲ የዛሬውን ጥያቄ ደግሞ ሀሳባችሁን comment ላይ ያስቀምጡ። ከጤና ጋር ምንም አይገናኝም። ደሃ ሆኖ ደስተኛ ከመሆንና ሀብታም ሆኖ ደስተኛ ካለመሆን። ትዕይንቱ ሲቀየር እነ ፎጋርቲ ወደ ቶም ቤት መጥተዋል። ከአባቱ ጋር ተጣልቶ ከቤቱ የወጣውንም ጃክ ያፍኑታል። ለቶምም እኛ የመጣነው አንተን ለመውሰድ ነበር፣ ከእኛ ጋር የግዴታ ፊላዴልፊያ መመለስ አለብህ። እንደ አጋጣሚ ግን ልጅህን አግኝተነዋል። አሁን ትሄዳለህ ወይስ አትሄድም ብሎ ይጠይቁታል። የዚህን ሰዓትም ቶም ልጁን የሚለቁለት ከሆነ እንደሚሄድ ይናገራል። እነ ፎጋርቲም ከማንም በላይ ይሄንን አደገኛ ነፍሰ ገዳይ ስለሚፈልጉት ከነሱ ጋር እንዲሄድ ሲሉ ልጁን ለቀውታል። ቶምም ቤተሰቦቹን ወደ ቤት ውስጥ ካስገባ በኋላ እንደማይሄድ ይናገራል። ፎጋርቲም ጆይ ኩዊዛክ አሁንም እንደ ድሮ በጣም እልኸኛ ነህ በማለት ሰዎቹን በጉልበት እንዲያመጡት ይናገራል። ነገር ግን ቶም እነሱ እንዳሰቡት አንጠልጥሎ የሚወስዱት አይነት ሰው አይደለም። በቦታው ላይ ያሉትን የፎጋርቲን ሁለቱንም ሰዎች ገሏቸዋል። ነገር ግን እነዛን ሁለት ሰዎች በሚገል ሰዓት ፎጋርቲ በተደጋጋሚ በጥይት መቶታል። ቶምም መሬት ላይ ወድቆ እንዳለ ፎጋርቲ ወደ እሱ ጋር ይመጣል። ለመጨረሻ ጊዜ መናገር የምፈልገው ነገር ካለ ተናገር። አሁን በህይወት እንድትኖር ከፈቀድኩልህ በእርግጠኝነት ማታ ላይ ትገለኛለህ። በደንብ ነው ማቀህ፣ በህይወት አትኖርም ብሎ ይነግረዋል። የዚህን ሰዓትም ቶም እነሱ የሚፈልጉት ጆይ ኩዊዛክ መሆኑን አምኗል። ነገር ግን ወደዛ ህይወት መመለስ አልፈልግም፣ ያ ህይወት ያበቃለት ህይወት ነው በማለትም ለፎጋርቲ ከእነሱ ጋር እንደማይሄድ ይነግረዋል። ፎጋርቲም ኑዛዜውን ተቀብሎ ቶምን ከመግደሉ በፊት ጃክ ወደ ቦታው በመምጣት የአባቱን ህይወት ታድጎታል። ትዕይንቱ ሲቀየር ቶም ትከሻውን ለመታከም ወደ ሆስፒታል ገብቷል። ባለቤቱ ኤዲም ኑዛዜ ስትናገር ሰምቻለሁ፣ በእርግጠኝነት ጆይ ኩዊዛክ መሆንንም ለፎጋርቲ ነግረከዋል። ከምንም በላይ ደግሞ ያሳመነኝ እነዛን ሁለት ሰዎች የገደልክበት መንገድ ነው። ቶም በእርግጠኝነት እንዳንተ አይነት አባወራ ዝም ብሎ ሰው እነዚህን ሰዎች ሊገላቸው አይችልም። በሰዓቱ የተጠቀምከው የ professional ነፍሰ ገዳዮችን ታክቲክ ነው። እንዴት የሁሉ ዘመን ማንነትህን ትደብቀኛለህ ብላ ትቆጣዋለች። የዚህን ሰዓትም ቶም ታላቁ ጆይ ኩዊዛክ እንደሆነ አምኗል። እንዲሁም እሱ የሚሰራላት ታላቅ የማፊያ መሪ ሜቲያ ትባል ነበር። እናም እነ ፎጋርቲ እንደተናገሩት ፊላዴልፊያ ውስጥ እሱን የሚያክለው ነፍሰ ገዳይ አልነበረም። ጠዋት ላይ አንድ ሰው እንዲገደል ፎቶ ከተሰጠው ደቂቃዎች ሳይቆዩ ያ ሰው ሞቶ ይገኛል። እናም ማንነቱን በግልጽ ለባለቤቱ ከነገራት በኋላ ስለደበቃት ይቅርታ ይጠይቃታል። በቀጣዩ ትዕይንት ቶም ከሆስፒታል ሕክምናውን ጨርሶ ወደ ቤት ተመልሷል። የአባቱን ማንነት ያወቀው ጃክ ደግሞ አሁን ላይ በሱ ላይ ተቀያይሮበታል። ከቆይታዎች በኋላ ቶም መኪናውን በሚያስተካክል ሰዓት የከተማው ሸሪፍ ወደ እሱ ጋር ይመጣል። ይሄ ሸሪፍ ከመጀመሪያ ጀምሮ የቶምንና የሰዎቹን ነገር ሲከታተል ነበር። እናም በትላንትናው ዕለት በበርህ ላይ ብዙ ሰዎች ሞተዋል። እነዛ ሰዎች ደግሞ ትልልቅ ማፊያዎች ናቸው። እርግጠኛ ነኝ እነዚህ ሰዎች ኢላማቸውን አይሳሳቱም። እርግጠኛ ነህ የሚፈልጉት ሰው እንዳልሆነ ብሎ ይጠይቀዋል። ቶምም የሚፈልጉት ጆይ ኩዊዛክ እሱ ስለሆነ ለሸሪፉ ምንም ምላሽ መስጠት አልቻለም። የዚህን ሰዓትም ባለቤቱ ኤዲ ጆይ ኩዊዛክ ማለት የኔ ባለቤት አይደለም፣ የኔ ባለቤት ቶም ነው፣ እነሱ ሰው ተሳስተዋል ብላ ትናገራለች። ሸሪፉም የሚያወሩትን ነገር ሙሉ በሙሉ ባያምናቸውም እቤቱን ለቆ ሄዷል። የዛን ቀን ሌሊትም የቤት ስልካቸው በሚጮህ ሰዓት ቶም ከእንቅልፉ ይነሳል። ስልኩም የተደወለው ከፊላዴልፊያ ነው። ደዋዩ ደግሞ ሪቺ የተባለ ታላቅ የማፊያ መሪ ነው። ቶምንም ታላቁ ነፍሰ ገዳይ ጆይ ኩዊዛክ እኔ ያለሁበት ትመጣለህ ወይስ እቤት ድረስ ልምጣ ብሎ ይጠይቀዋል። ቶምም ይሄንን እንደሰማ ወዲያውኑ ወደ ፊላዴልፊያ ጉዞውን ጀምሯል። ይሄንንም የሚያደርገው ወደ ቀድሞ ሕይወቱ የመመለስ ፍላጎት ኖሮት ሳይሆን ለቤተሰቦቹ ደህንነት ሲል ነው። ሌሊቱንም እያሽከረከረ ወደ ፊላዴልፊያ ከተጓዘ በኋላ ጠዋት ላይ ይደርሳል። ያኔም ነፍሰ ገዳይ እያለ የሚጠጣበት ቤት በመሄድ የተወሰነ መጠጥ ይጠጣል። ከዛም እሱን ወዳስጠራው ወደ ትልቁ ማፊያ መሪ ወደ ሪቺ ጋር ይሄዳል። በቤት ውስጥም ሪቺን ከማግኘቱ በፊት ፍተሻ ይደረግበታል። ጠባቂዎቹም በቶም ላይ ምንም ነገር ስላላገኙበት ሪቺን እንዲመጣ ይነግሩታል። በሚገርም ሁኔታም ሪቺ በሚመጣ ሰዓት የቶም አጎት ሆኖ ይገኛል። አሁን ላይ በፊላዴልፊያ ውስጥ የሚገኘውን ትልቁ የማፊያ ቡድን እየመራ ያለው የቶም አጎት ነው።
እናም አጎትየው በመጀመሪያ እንደሚወደው ሰው እያስመሰለ ነበር። ነገር ግን ቶም ይሄንን ህይወት አቁሞ ከዚህ ከተማ ለመውጣት በሚወስን ሰዓት የአጎቱን ብዙ ጥበቃዎች ገሎበት ነበር። ከዛም በላይ የአጎቱን በግፍ የመጣ ገንዘብ አውድሞበት ነበር የሄደው። እናም በዚህ ምክንያት አሁን ላይ ሪቺ እሱ ሊበቀለው ይፈልጋል። እኔ ላይ ያደረስከውን በደል ሊክሰው የሚችለው ነገር በእኔ ፊት መሞትህ ነው ብሎም ይናገረዋል። ከዛም ሪቺ ለጥበቃዎቹ ምልክት በሚያሳያቸው ሰዓት አንደኛው ቶምን አንቆ ሊገለው ይሞክራል። ነገር ግን ታላቁ ገዳይ ጆይ ኩይዛክ ራሱን ማዳን ችሏል። ከቤት ውስጥም በሚወጣ ሰዓት ሪቺ ብዙ ጊዜ ተኩሶበታል። እናም እነ ሪቺ እያሰቡ የነበረው ቶም አሁን ላይ ራሱን ስላዳነ ከቦታው ላይ ሮጦ ያመልጣል ብለው ነበር። ነገር ግን ቶም በር ላይ ያሉትን ጥበቃዎች ከገደላቸው በኋላ የእነሱን ሽጉጥ ይዞ ተመልሶ መጥቷል። ሪቺ ስርም ያሉትን እሱን የሚጠብቁትን ሰዎች በተመሳሳይ ሁኔታ ይገላቸዋል። እናም አሁን ላይ ጆይና አጎቱ ብቻ ቀርተዋል። ሪቺ በተደጋጋሚ እኛ ቤተሰቦች ነን፣ መጋጨት የለብንም እያለ ይቅርታ ጠይቆታል። ነገር ግን ቶም ከእሱ ጋር የተጋጨ አንድም ማፊያ በህይወት እንዲተርፍ አይፈልግም። ምክንያቱም ከዚህ በኋላ ያለውን የቤተሰቡን ህይወት የተጣራና ከስጋት ነፃ ማድረግ ስለሚፈልግ ነው። በዚህም ምክንያት ቶም አጎቱን ወዲያውኑ በመግደል ወደ ቤቱ ተመልሷል። እናም ከዚህ በኋላ ማንም የሚረብሻቸው ማፊያ ሳይኖር ህይወታቸውን መቀጠል ይችላሉ። ምናልባትም እንኳን ሊረብሻቸው የሚመጣ ቢኖር ቶም እስከ መጨረሻው ያሰናብተዋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።